ማንም ሰው ዶክተር ከመሆኑ በፊት ማሙሽ ሚሚ ነበረ። ስለዚህ አሁን ያለሁበት ሁኔታ እኔን አይወክለኝም። ዛሬ ጭቃ ነክቶሽ፣ ወድቀሽ፣ ተበላሽቶብሽ በብቸኝነት ውስጥ ነሽ ማለት ያ የከበበሽ የገባሽበት ሁኔታ የአንቺ ማንነት መገለጫ አይደለም። በመጀመሪያ ከተስፋ መቁረጥ ውስጥ እንዲወጡ ከፈለጉ ሁኔታዎችን ማንነታችን አድርገው ከመቁጠርና ከመጥራት መላቀቅ አለባቸው። አልችልም፣ አቅም የለኝም፣ አልተማርኩም፣ የሚረዳኝ ሰው የለም አትበል። ራስህን እርዳው፣ አስተምረው፣ ጣር፣ ልፋ፣ ድከም፣ ሩጥ፣ ትችላለህ። ትልቅ ዓላማህን ስትነግራቸው አያምኑብህም፣ ይስቁብሃል፣ ይቀልዱብሃል። ምንም ማድረግ እንደማትችል፣ የትም መድረስ እንደማትችል በምክንያት ያሳምኑሃል። ትላንት አልፏል፣ ተቆልፏል አትበል። ስለ ትላንት መጨነቅ የሌለ ነገር ላይ ማተኮር ነው። ስለዚህ አንተ የምትችለው አሁን ብቻ ነው። ከአሁን ላይ ከትላንት የሚበልጥ ትልቅ ነገር በውስጥ ፍጠር። በዛ እመን ያንን የሚያሳካውን ነገር በወኔ አድርግ። ከትላንት ስህተትህ የሚበልጥ ነገር ፍጠር። በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት ያልተሳካላቸው ሰዎች ለገጠማቸው እንቅፋት የሚመልሱት መልስ ነው ከተሳካላቸው ሰዎች የሚለያቸው። የተሳካላቸው ሰዎች የረገጠኝ ነገር ሁሉ ወደ ላይ ያስፈነጥረኛል ብለው ያስባሉ። ተግዳሮቶችን እንደ እድል ያያሉ። ስለዚህ ይቻላል። አንድ ሰው ከውድቀት ሊነሳ የሚችለው ራሱን በማግኘት ነው እንጂ ብር በማግኘት አይደለም። የወደቀን ሰው ብር ብትሰጠው አታቆመውም። ስራ አግኝቶም አይነሳም። በውስጡ የወደቀ ሰው በኪሱ አይነሳም። ሰው መውደቅም መነሳትም የሚችለው በውስጡ ባለው ማንነቱ ነው። ተስፋ የህይወት እስትንፋስ ነው። ማንኛውም ነፍስ ያለው፣ እውቀት፣ ፍቃድ፣ ስሜት ያለው፣ መንፈስ ያለው ፍጥረት ከሌላው ፍጥረት የሚለይበት ትልቁና አንደኛው ልዩነት ተስፋ ነው። ነገን በተሻለ መልኩ የማየት አቅም ነው ተስፋ። ሰው ብር ቢያጣ ሊኖር ይችላል። ሰው መኖሪያ ቤት ሳይኖረው ሊኖር ይችላል። ግን ተስፋ ካጣ በፍጹም የመኖር እድሉ እየመነመነ ነው የሚሄደው። ስለዚህ ለሰው ልጅ እጅግ በጣም መሰረታዊ ከሚባሉት ነገሮች አንዱ ተስፋ ነው። ተስፋ ደግሞ የሚጀምረው አንድ ሰው ስለ ራሱ ባለው አመለካከት ነው። በመጀመሪያ ከሌለን ነገር ይልቅ ያለን ነገር ይበልጣል። ማንም ሰው ወደዚህ ምድር ሲመጣ ባዶ ሆኖ አልመጣም። ለሰው ልጅ የመነሻ ሀብቱ ማንነቱ ነው። ማንነትን የሚያክል ትልቅ የተስፋ ምንጭ የለም። በአጋጣሚ የመጣ ሰው የለም። እንደ እድል ሆኖም የመጣ ሰው የለም። በዚህ ምድር ሰውን የሚያክል ትልቅ አቅም ያለው ፍጥረት የለም። ወድቆ መነሳት የሚችል ቴክኖሎጂው፣ ዓለም የደረሰችበት ስልጣኔ ማለት ሰው ነው። ሁሉም እንደየመክሊቱ ይለያይ እንጂ ባዶ ሆኖ የተፈጠረ ግን የለም። ስለዚህ ለዚህ ነው ማንም ሰው በራሱ በግሉ የሚኖረው ተስፋ ባዶ ተስፋ አይደለም። እኛ ሀገር ብዙ ወጣቶች ተስፋ የሚቆርጡት መጀመር የሚፈልጉት ከላይ ስለሆነ ነው። ከላይ የሚጀመር ስራ ደግሞ መቃብር ቁፋሮ ብቻ ነው። ከመቃብር ቁፋሮ በስተቀር ሁሉም ስራ ከታች ነው የሚጀመረው። ስለዚህ ውጣ ውረዶች፣ የምታልፍባቸው መንገዶች የበለጠ ጠንካራ እንድትሆን፣ የበለጠ ስኬታማ እንድትሆን ነው የሚያደርጉት። ለምሳሌ ሰዎች ሲወድቁ ተስፋ ይቆርጣሉ፣ ሲያጡ ተስፋ ይቆርጣሉ፣ ሲከስሩም ተስፋ ይቆርጣሉ። ለዛ ነው ተስፋቸውን ከውጫዊ ማንነት ጋር ያስተሳሰሩ ሰዎች በቶሎ ተስፋ የሚቆርጡት። መውደቅም መነሳትም ያለው ውስጣችን ነው። ማግኘትም ማጣትም ያለው ውስጣችን ነው። የወደቀም ቢሆን ይነሳል፣ የሳተም ቢሆን ይመለሳል። ከስራ ቦታ ልትባረር ትችላለህ። ከትዳርህ ልትለያይ ትችላለህ። ከጓደኞች ጋር ልትጣላ ትችላለህ። ያ ማለት ግን ህይወትህ አክትሟል ማለት አይደለም። ከውስጣችን የተስፋ መቁረጥ ስሜት በሚሰማን ጊዜ ፊታችንን ወደ አምላካችን ማዞር ተስፋችን እንዲለመልምና እንዲያቆጠቁጥ ይረዳናል። እዚህ ምድር ላይ ለምን ተላኩኝ? የራሴን፣ የቤተሰቤና የሀገሬን፣ የዓለምን ችግር የሚቀርፈው ትክክለኛው ማንነቴ የት ነው? በል ጠይቅ። ራሳችንን እንፈልግ፣ እናግኝ። የማይመለከተንን ነገር አናድርግ። የማያሳድገንን ነገር እንተውና ወደ ትክክለኛ ስኬታችን እንሂድ። አልችልም ካልክ አትችልም፣ እችላለሁ ካልክ ደግሞ ትችላለህ። የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ይሁኑ።